የማክሮ ኢኮኖሚ ማሻሻያ ትግበራውን ተከትሎ አላግባብ መበልጸግን የሚሹ ነጋዴዎች ምርትን በመደበቅና ተገቢ ያልሆነ የዋጋ ጭማሪ በማድረግ በሕዝብ ላይ የኑሮ ጫናን ለመፍጠር ሞክረዋል። መንግስትም ሕገ ወጦች ላይ የሚወስደውን እርምጃ አጠናክሮ ቀጥሏል። ታዲያ በዚህ ወቅት ለሕዝቡ ምርቶችን በስፋትና በጥራት በተመጣጣኝ ዋጋ በማቅረብ በኩል ሸማች ማህበራትና ዩኒየኖች እየተጫወቱት ያለው ሚና የጎላ ነው። አዲስ ሚዲያ ኔትወርክ በቦሌና በአቃቂ ቃሊቲ ክፍለ ከተሞች ባሉ የሸማች ማህበራት የምርት አቅርቦት ምን ይመስላል ሲል ቅኝት አድርጓል። ሸማች ማህበራቱ ጥራት ያላቸውን ምርቶች በተመጣጣኝ ሁኔታ በበቂ መልኩ እያቀረቡ ስለመሆኑም ተመልክቷል። መሰረታዊ የፍጆታ እቃዎችን ሲሸምቱ ያገኘናቸው የከተማ ነዋሪዎችም ሸማች ማህበራቱ ምርትን በተመጣጣኝ ዋጋ በበቂ ሁኔታ እያቀረቡ ስለመሆኑ ተናግረዋል። በሸማች ማህበራቱ ያሉ ምርቶች ጥራታቸው ከፍ ያለ፣ ዋጋቸውም ተመጣጣኝ በመሆኑ በአግባቡ እየተገለገሉባቸው ስለመሆኑ ሸማቾቹ ነግረውናል።
እውነቴን ነው። እዚህ ጋር ያለ ገባና ህዝብ ላይ ያለ ገባ አንድ አይደለም። ሽንኩርት ሳይቀር ሁሉን ነገር ምርቱን ወላ ዱቄት ሳይቀር አቅርቦ እዚህ ጋር ነው የሚሸጡት እራሳቸው። ከዚህ ውስጥ ውጭ እንደገና እዚህ ጋር ድንኳን አቆሞ ይሸጡታል። የምንፈልገውን ነገር መተን ገዝተን ሸምተን የምንሄደው።
በጣም ቆንጆ ነው፣ እናገኛለን። ከሌላ አካባቢ በጣም አሪፍ ነው። ጥሩ ጥሩ አሁን ከሌላ ቦታ እዚህ ጋር ቆንጆ ነው። ሁሉም ነገር ቀርቦ ጥሩ ጥሩ ነገር ነው አለ። ዋጋውም ቆንጆ ነው ከሌላው።
እውነቱን ለመናገር ከሆነ ዋጋው በጣም የተሻለ፣ ከሌሎች ከሱቆች በጣም የተሻለ፣ ዋጋው የወረደ፣ ጥራቱ ግን ከሱቆች እንዳውም የተሻለ እቃ የምታገኘው እዚህ ነው። ዋጋውም fair የሆነ ነው።
የማህበረሰቡን ፍላጎት ታሳቢ ያደረጉ ምርቶች በበቂ ሁኔታ ስለመኖራቸው የሚናገሩት ሸማቾቹ አሁን ምንም አይነት የምርት አቅርቦት ችግርም ሆነ የዋጋ ጭማሪ እያጋጠማቸው አለመሆኑን ተናግረዋል።
እስከምፈልገው ነገር ድረስ የዋጋ ጭማሪም የለም፣ የአቅርቦት ችግርም የለም። ስንመጣም ደግሞ በስነ ስርዓቱ እንስተናገዳለን።
እግዚአብሔር ይመስገን እዚህ ጋር የሚጨምረው ነገርም የለም፣ የምታጣው ነገርም የለም። ሁሌም ሞልቶ አግኝተን ነው የምንሄደው። እኔ በበኩሌ መጥቼ የሚቆራረጠው ነገር ያጣሁት ነገር የለም።
ውጭ ውድ ነው አሁን በዶላሩ ምክንያት። እዚህ ግን ዘይት አሁን እየመጣልን ነው። ጤፍም ከዚህ ቅናሽ ነው የምንገዛው፣ ከሌላው የተሻለ ነው። ፓስታ፣ መኮረኒም ሁሉ ነገር ቅናሽ ነው።
የሸማች ማህበራቱ ለተቋቋሙለት ዓላማ እየዋሉ ስለመሆኑ የሚናገሩት ደግሞ የየማህበራቱ የስራ ኃላፊዎች ናቸው። ማህበረሰቡን መደናገር ውስጥ በማስገባትና ምርትን በመደበቅ በአንዳንድ ነጋዴዎች በኩል የሚታይ ህገወጥነት ሊታረም እንደሚገባው የተናገሩም ሲሆን አሁን ላይ በርካታ ምርቶችና መሰረታዊ የፍጆታ ግብዓቶች በተመጣጣኝ ዋጋና በበቂ አቅርቦት በገበያው እንደሚገኙ ተናግረዋል።
ግን ምንም ሳንጨምር በነበረው ዋጋ stock አድርገን የቆየነው ምርት ለማህበረሰቡ እንዲደርስ በሸማች ህብረት ስራ ማህበራቶች በኩል እየተሰራጨ ከከተማም በሚሰጥ አቅጣጫ ክፍለ ከተማ በሚያደርገው ድጋፍ የጋራ ጥምረት በመፍጠር እየገመገምን ለሌሎች ብክነት እንዳይውል ነጋዴ ዙር እንዳይሰበስበው ክትትል ቁጥጥር እየተደረገለት ለታችኛው ማህበረሰብ አገልግሎቱ በደንብ እየተዳረሰ ያለበት ሁኔታ ነው ያለው።
በወቅቱ ያለው የገበያ መዋዠቅ ጋር በተያያዘ ሸማች ማህበራችን ለየት ባለ የምርት አቅርቦት እየሰራን እንገኛለን። በተለይ በቅርቡ ከዶላር ጋር መጨመር ተያይዞ የተለያዩ ችግሮች እንደተፈጠሩ ይታወቃል። እኛ ግን አስቀድመን stock ላይ በብዛት ምርት ይዘን ስለነበረ ምንም ዋጋ ልዩነት ሳናደርግ ማህበረሰቡን የገበያ ማረጋጋት ስራ እየሰራን እንገኛለን። ያው እንደተመለከታችሁት የጤፍ አቅርቦት አለን። አሁንም ግዢ የፈጸምነው መንገድ ላይ ያለ ጤፎች አሉ። ስኳር፣ ፓስታ፣ መኮረኒ፣ ሩዝ፣ የተለያዩ ምርቶች ዘይትም ጭምር በስፋት አስገብተን ማህበረሰቡን እያከፋፈልን ያለንበት ሁኔታ ነው ያለው ማለት ነው።
የተለያዩ ግብአቶችን ማህበረሰቡን ያማከለ፣ ማህበረሰቡን የማይጎዳ፣ የተለየ ጭማሪ ሳያደርግ ግብአቶችን በማስገባት አሁንም አገልግሎት የተለመደውን አገልግሎት እየሰጠ ይገኛል።
ጥሩ የእቃ አቅርቦት አለን በአሁኑ ሰዓት። በተለይ ደግሞ በ revolving fund የሚቀርቡ ምርቶች ላይ ምንም አይነት እጥረት የለብንም። እንደምታዩት መጋዘናችን ሙሉ ነው።
የሸማቾች ማህበራቱና ዩኒየኖቹ አሁን ላይ በቂ ምርት ክምችት በየመጋዘኖቻቸው እንዳለም ተናግሯል። በቀጣይም ምንም አይነት የምርት አቅርቦት ችግር እንዳያጋጥም ታስቦ ከክልሎችና ከምርት አቅራቢዎች ጋር በቀጥታና በቅንጅት እየተሰራ ነው ብለዋል። ማህበረሰቡም ይህን ተረድቶ በተመጣጣኝ ዋጋ ጥራት ያላቸውን ምርቶች ከሸማቾች ማህበራቱና ከዩኒየኖች እንዲገዛም ጠይቀዋል።
Team በማዋቀር ወደ አሰላ አካባቢና ወደ ወሊሶ አካባቢ በመሄድ ከአምራች ዩኒዮኖች ጋር ትስስር ፈጥረን የመጣንበት ሁኔታ ነው ያለው። እሱን ትስስር ፈጥረን አሁን ምርቱን ለማስገባት አዘናል። ሌሎችም እያስገቡ ያሉበት ሁኔታ ነው ያለው። ምንም አይነት ችግር አልገጠመንም። መደበቅ መሰወር የሚባለው ነገርም እዚህ አይሰራም።
ምክንያቱም እኛ ዓላማችን እንደሱ አይነት ስራ አይደለም። ኑሮ ቢረጋጋም አንደብቅም፣ ኑሮ ባይረጋጋም አንደብቅም። ስራችን አገልግሎት መስጠት ስለሆነ ከዛ አንጻር እኛ የተሰጠንን ተልዕኮ በአግባቡ እየተወጣን ያለንበት ሁኔታ እንዳለ ነው እኛ የሚሰማን የምናደርገውም።
ምንም የአቅርቦት ችግር የለብንም። ስለዚህ ማህበረሰቡ ምንም ተረጋግቶ መጥቶ በሸማች ማህበራት ተጠቃሚ ቢሆን ተጠቃሚ ይሆናል። ለምሳሌ እያንዳንዱ ምርት በነበረው ዋጋ ነው እየሸጥን ያለ ነው። ለቀጣይም በዚህ ነው የሚቀጥለው።
በቂ የሆነ የጤፍ ክምችት አለን። ምናልባት እጥረት እንኳን ቢያጋጥምን ዩኒየናችን በእኛ መጋዘን ላይ ያስቀመጠው ከ350 ኩንታል በላይ ጤፍ አለን። እሱንም ለህብረተሰቡ ከዩኒየን ጋር በመነጋገር ማሰራጨት የምንችልባቸውን ሁኔታዎች ነው ያሉት።